ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ አጥሚት ልሰራ ነው። ውሃ ጥጃለሁኝ። ውሃ መጀመሪያ እንደዚህ ከጣድኩኝ በኋላ ውሃው እንዲህ መፍላት አለበት አጥሚት ለመስራት። ውሃውን ከጣድኩ በኋላ ዱቄቱን በጠብጣለሁ።
ማንኛውም ዱቄት ለአጥሚት ይሆናል። ይሄ የተፈጨ አጃና ገብስ ነው። እኔ አሁን ይሄ የምታዩት ዱቄት ማለት ነው። አጃ ማለት oats፣ ይሄ የተጨፈለቀው ሳይሆን ጥሬው አጃ እና ገብሱ ተፈጭቶ ነው እኔ የማሞቀው። ማንኛውም ዱቄት አጥሚት ይሆናል። እናቶቻችን ድሮ ጤፉንም ፉርኖ ዱቄቱንም ምኑንም ማታ ማታ በሸክላ ድስት አድርገው በከሰል ተደርጎ ይጣድና በቃ ትክትክ እስከሚል ድረስ ያቆዩታል። ማንኛውም እህል ብስል ብሎ ጨው ጣል አድርገው ይጥዱታል። ከዛ በኋላ እንዴት ቆንጆ ይሆናል መሰላችሁ። ጤፍም ሙቅ ይሆናል። ጤፍ ራሱ የጤፍ ሙቅ ራሱ ቆንጆ ነው። ብዙ መብሰል ይጠይቃል እንጂ የጤፍ ሙቅ ቆንጆ ነው። ግን የገብስና የአጃ ዱቄት እምስ አድርገን ማለት ነው፣ በደንብ እምስ አድርገን ዱቄቱን አምሰን ከቀዘቀዘ በኋላ አጥሚት መሆን ይችላል። ለገንፎ እንደምናምሰው ማለት ነው። ምንም አይሆንም። ዱቄቱን ስንበጠብጥ ተጠንቅቀን ነው የምንበጠብጠው እንዳይጓጉልብን። ቆንጆ አድርገን እጃችን ሳያርፍ ምስል አድርገን እንደዚህ ብጥብጥ እናደርገዋለን።
በደንብ እንደዚህ እንዳይጓጉል በደንብ ማማሰል አለብን። ምክንያቱም ሙቅ ውስጥ ጓጓላ ሲኖር አስቸጋሪ ነውና ማጥለያ መጠቀም እንችላለን። እንደዚህ በደንብ ከላላን በኋላ፣ በደንብ ከመታነው በኋላ እንጨምረዋለን የፈላ ውሃ ውስጥ። ውሃው እንደዚህ ሲፈላ ነው የምንጨምረው። ቀዝቃዛ ውሃ ውስጥ አትጨምሩት፣ ደስ አይልም። አጥሚት ቀዝቃዛ ውስጥ ሲጨመርና ይህንን ጭምር አድርገን በቃ ማሞቅ ነው።
ቀጠን አድርጉት፣ ምክንያቱም አጃ እየበሰለ እየበሰለ ሲሄድ ይወፍራል። እጃችን ማረፍ የለበትም። እንደዚህ ማማሰል አለብን፣ ምክንያቱም ይገነፍላል። የብረት ድስቱ ቂጥ ላይ ደግሞ ልክክ እንዳይልብን እንደዚህ እጃችን ሳያርፍ ማማሰል አለብን። አረፋውን እስኪከት ድረስ ነው የሚንተከተከው። ከ45 እስከ 1 ሰዓት ድረስ መብሰል አለበት አጥሚት። አሁን እንደምታዩት ብስል ብለዋል። ለ30 ደቂቃ ያህል ፈልቷል። አሁን በደንብ ነው የበሰለው። አሁን ደግሞ ለአንድ ለ15 ደቂቃ ያህል እሳቱን ቅንስ አርጌ አንተከትከዋለሁኝ። ጨውም ስኳርም አልጨምርም፣ ማር እጠቀማለሁኝ በማለት ነው። አሁን እሳቱን ቀንሰዋለሁ። ቀንስ አርጌ ቀስ ብሎ እንዲፈላ እንዲንተከተክ አደርገዋለሁ።
እንደዚህ ትክትክ ብሎ ሲበስል ስልባቦቱን እንዲህ ሲሰበስብ እናወጣዋለን። ይህንን ከላይ እንደዚህ ግፍፍ አድርገን አንስተን መጠቀም እንችላለን ማለት ነው።
አሁን አጥሚታችን በስሏል። ቀድተን መጠጣት ነው። ቆንጆ ሆኖ ተንተክትኳል። እንደዚህ አጥሚት እየሰራችሁ ጠጡ። ምኑንም ምኑንም አጥሚት የማይሆን እህል የለም ከሽሮና ከበርበሬ በስተቀር ሁሉም እህል ይሆናል። ቆንጆ አጥሚት ነው የሰራሁት። መልኩ ሁሉ ሲያምር እንደዚህ አድርገን አዘጋጅተን መጠጣት ነው። እኔ እንዳያችሁኝ ጨውም አልጨመርኩም፣ ስኳርም አልጨመርኩኝም። ይሄንን liquid ማር ጨምሬ ነው የምጠቀመው ብዬ ነው ያልጨመርኩት። እንደምንፈልገው ያህል መጨመር እንችላለን። ከአንድ ማንኪያ በላይ ባንጨምር ጥሩ ነው። ለካ ለካ አድርገን እንደዚህ ማር እየተቀመሰ መጨመር ይቻላል። እንደዚህ አንድ አንድ ማንኪያ የሚሆን ማለት ነው። በጣም ባይጣፍጥም ችግር የለውም። እኔ አሁን ላቀርብ ነው። ለሶስት ሰው ነው ያዘጋጀሁት። ለክታችሁ ስሩ። ምን ያህል እንደሚያስፈልጋችሁ ራሳችሁ ታውቃላችሁ። እንደዚህ አድርገን አዘጋጅተን መጠጣት ነው። አመሰግናለሁ። ደህና ዋሉ። እስኪ ቀመስ፣ ይጣፍጣል እንዴ! ቆንጆ ነው። ብስል ብሏል። እንደዚህ ብስል አድርገን መጠጣት እንችላለን ማለት ነው። ይሄኛው ትንሽ አንሶታል፣ ጨምርበታለሁ። ሲያንሳችሁ እየጨመራችሁ ተጠቀሙ። አጥሚት በማር ቆንጆ ነው። በስኳርም ይሆናል። ማር ለማንወድ ሰዎች በስኳርም ይሆናል። እኔ አሁን ቅቤ ስለማልጠቀም ነው እንደዚህ የተጠቀምኩት። ቅቤ በማይኖረን ጊዜ በማር እንደዚህ መጠቀም እንችላለን ማለት ነው።
ጥሩ ነው እንደዚህ አልፎ አልፎ መጠጣት። ትንሽ ማር አንሶታል። ይህም ደህና ዋሉ።